ወንቅሸት ቅዱስ ገብርኤል ገዳም። መካነ ሕያዋን ወንቅሸት ቅዱስ ገብርኤል አንድነት ገዳም የሚገኘው በደቡብ ጎንደር ሀገረ ስብከት ከአዲስ አበባ እስከ ባህር ዳር 565 ኪሎ ሜትር በመኪና ዋናውን መንገድ ይዘው እንደሄዱ ከከተማው ወደ ጢስ አባይ 37 ኪሎ ሜትር ጥርጊያውን መንገድ ይጓዛሉ። በአፈ ታሪክ በ16ኛው መቶ ክፍለ ዘመን በእንቁላል እንደተሰራ የሚነገርለትን ድልድይ በመሻገር ጎንደር ይገባሉ። ድልድዩን ከመሻገሮት በፊት ጎጃም ከተሻገሩ በኋላ ጎንደር ገቡ ማለት ነው። ጎጃምና ጎንደር ማዶ ለማዶ ነው የተባለለትም ይህ ነው። ወደ ጢስ አባይ እያዩ የሚወስደውን ግራውን ይተውና ወደ ቀኝ የኤሌክትሪክ ማመንጫን በቅርብ ርቀት እያዩ የአንድ ሰዓት የእግር ጉዞ ይጀምራሉ። ወንቅሸት ወይንም ሙታንሳው ገብርኤል ሲደርሱ ልቦት በደስታ ይሞላል፣ ነፍሶትም ሐሴት ታደርጋለች። ወንቅሸት የተባለበት በተለያዩ ማዕድን የከበረበት ቦታ በመሆኑ ይህስ የወርቅ እሸት ነው ቦታውን ከሚሉና እዚህ ቦታ ሰው ታሞ ሞቶ ስለተነሳ ሙታንሳው እንደተባለ ይነገራል። ከ15ኛው መቶ ክፍለ ዘመን በፊት የተተከለው ይህ ገዳም በግራኝ ወረራ ጊዜ ጠፍቶ ከጥቂት ዓመታት በፊት ይህንን ቤተክርስቲያን በአዲስ መልክ በጥቂት ቀናት ውስጥ ተሰርቶ ተጠናቀቀ። አጠገቡ የ5 ደቂቃ ዳገት እንደወጡ አይሰድ ማርያም ቤተክርስቲያንን ያገኛሉ። አይሰድ የተባለበት የእመቤታችን ፍቅሯ ሂዱ ብላ አትሰድም ከሚል ነው። ግራኝ እዚህ ስፍራ ቤተክርስቲያንን አጥፍቶ ካህናት ፈጅቶ ንዋያተ ቅድሳትን አጥፍቷል። ከ500 ዘመን በኋላ አጋንንት ያደረበት ሰው እዚህ ቦታ ላይ በመጮህ መስቀል፣ የተለያዩ ንዋያተ ቅድሳት፣ አጽመ ቅዱሳን እንዳለ ተናገረ። ከዚያም ሲቆፈር ተገኘ። ይህ አጋንንትን የሚያንቀጠቅጠው መስቀል በወር ውስጥ በ7 እና በ19 ሲወጣ አጋንንት ያደረበት ሁሉ እንደ ቅጠል ይረግፋል፣ ይጮኻል፣ ይፈወሳል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድነው የእግዚአብሔር ኃይል ነው እንዳለ ሐዋርያው ቅዱስ ጳውሎስ።
ይሄ ቡዳ ነው፣ እንደ ጅብ እየጋለበ ነው።
በርካታ ጠበላት ባሉት በዚህ ገዳም ተጠማቂው ስራ ከሰራ በኋላ ነው የሚጠመቀው። ወንጌላዊና እጅግ ጠንካራ በመኔት ያሉት ይህ ገዳም ለስራ ያላቸው ትጋት የሚደነቅ ነው። ጸበሉም እጅግ ፈውስ ነው። አጋንንት ለፍልፎ ይለቃል። ሌላው ይህንን ገዳም ለየት የሚያደርገው እጅግ በርካታ ተጠማቂ ጸበልተኛ ቀን ሰርቶ ተጠምቆ ማታ ከ12 ሰዓት ከ30 በኋላ ቤተክርስቲያን መጥቶ ወንጌል ይማራል፣ ምህላ ያደርሳል። አስታማሚዎችና ታማሚውም በእንደዚህ በደመቀ መልኩ በዝማሬ እግዚአብሔርን ሲያመሰግኑ ያመሻሉ።
የተዋሕዶ ኮከብ አባ ተክለ ሃይማኖት ዘኢትዮጵያ የባረከው ውሃ የረገጥከው መሬት ጥላ ይሰብካል